እይታ በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። ካሌብም ሕዝቡን በሙሴ ፊት ዝም አሰኘና ማሸነፍ እንችላለን፣ እንውጣ፣ እንውረስ አለ። ከእርሱ ጋር የወጡ ሰዎች ግን በኃይል ከእኛ ይበረታሉና በዚህ ሕዝብ ላይ መውጣት አንችልም አሉ። ዘሁልቁ ምዕራፍ 13 ከቁጥር 30 እስከ 31። ተልእኮ የከነዓን ምድር ሰልሎ መመለስ። የተልእኮ ተሳታፊዎች 12 ሰዎች ከየነገዱ የእስራኤል ነገድ። የተልእኮ ጊዜ 40 ቀናት። ከ40 ቀናት በኋላ 12ቱ የተልእኮ ተሳታፊዎች ወይንም የእስራኤል ሰላዮች ዘገባቸውን ይዘው ወደ ሙሴ መጡ። ችግሩ ስምምነት ላይ ደርሰው አንድ ወጥ ዘገባ ማድረስ ያለመቻላቸው ነበር። 12ቱ በሁለት ቡድን ተከፍለው ሁለት የተለያየ ዘገባ ለሙሴ አቀረቡ። 10ሩ በአንድ ወገን አንድ ዘገባ፣ ሁለቱ ኢያሱና ካሌብ በሌላ ወገን ስለ ሰለሏት ከነዓን ሌላ ዘገባ ይዘው መጡ። የሁለቱ ወገን እይታ በጣም የተቃረነ ነበር። ሙሴና ሕዝቡ መጀመሪያ የአስሩን ዘገባ ለመስማት ዕድል ሰጧቸው። ወየው ሰዎቹ ኃያል፣ ከተሞቻቸው ጽኑ፣ በኃይል ከኛ እጅግ የበረቱ፣ እረ እንዲያውም ምድሪቱ የሚኖሩባትን ሰዎች የምትበላ ምድር ናት። ሰዎቹ ኔፍሌም የተባሉ የኤናቅ ልጆች እጅግ ረጃጅሞች ናቸው። እኛ በእነርሱ ዓይን ስንታይ ልክ እንደ አንበጦች ነበርን። ዘገባቸው ሲያልቅ ወየው ብሎ ነበር ያለቀው። ይህንን የሰሙ የእስራኤል ሕዝቦች አጉረመረሙ፣ አብረው ወየው አሉ፣ ሌላውን ዘገባ ሳይሰሙ። ያኔ ኢያሱና ካሌብ ልብሳቸውን ቀደዱ። እኛንም አድምጡና፣ በእርግጥም የሰለልናት ምድር እጅግ መልካም ናት። አዎ ሰዎቹ ኃይለኞች ናቸው፣ ነገር ግን ጥላቸው ከላያቸው ተገፏል፣ እንደ እንጀራ ይሆኑልናል። ኑ እንውጣ እንውረስ። የሚገርም እይታ፣ የሚያስደንቅ እምነት። አዎ ኃያላን ናቸው፣ ግን እግዚአብሔር የኃያላን ኃያል ነው። አዎ ረጃጅሞች ናቸው፣ ነገር ግን እግዚአብሔርን የሚበልጥ ማንም የለም። አዎ የከበበን ነገር ትልቅ ይመስላል፣ እግዚአብሔር ግን የታላቆች ሁሉ ታላቅ ነው። ጸሎት። አባት ሆይ ዛሬ እይታዬን አስተካክልልኝ። ታላቅ ነው ከምለው ነገር ባሻገር አንተን ትልቁን ጌታ እንዳይ እርዳኝ። አሜን። እግዚአብሔር አምላክ ዛሬ በቀናችሁ ላይ እይታዎቻችሁን ያስተካክልላችሁ። ከቦ ከሚያስፈራራችሁ ነገር በላይ እግዚአብሔር ትልቅ ስለሆነ ትልቅነቱን አስባችሁ በሱ ተበረታታችሁ ዋሉ። የእግዚአብሔር ሰላም ልቦናችሁን ሁሉ ይግዛ። ተባረኩ።